ሰላም እንደምን ውላችኋል የሀበሻ ኒውስ ተከታታዮቻችን፣ የሰዓቱን ሰበር ዜና ይዤላችሁ መጥቻለሁ። አብሬያችሁን ቆየው ጋዜጠኛ ሀና ተሰማ ነኝ። አብራችሁን ቆዩ።
በስልክም ይሁን በአካል አግኝተናቸው አናውቅም። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባለፈው ሳምንት ከፕሬዝዳንትነታቸው የለቀቁት አቶ እስክንድር ነጋ አሁን የት እንዳሉ እንደማያውቅ ገለጸ። የፓርቲው ኃላፊዎች ሰኞ ዕለት በአዲስ አበባ በሰጡት መግለጫ ከሐምሌ 16 ቀን 2014 ጀምሮ አቶ እስክንድር ነጋ ከባልደራስ ለእውነተኛ ዲሞክራሲ ፓርቲ ጽሕፈት ቤትና ከስራ አስፈጻሚ ጋር ያላቸው ግንኙነት ሙሉ በሙሉ መቋረጡን ገልጸዋል። የፓርቲው ምክትል ፕሬዚዳንት አቶ አምሃ ዳኘው በንባብ ባሰሙት መግለጫ አቶ እስክንድር ምንም የነገረን ነገር ባለመኖሩ የት እንደሄደና በምን ሁኔታ ላይ እንዳለ ባልታወቀበት ሁኔታ አድማጭን የሚያረካ መልስ መስጠት የሚቻልበት ሁኔታ አልነበረም ብለዋል። በአሜሪካ ሀገር የሚገኙት የአቶ እስክንድር ባለቤት እንዳልደነገጡና ከፓርቲውም ሆነ በውጭ ሀገር ከሚገኙ የድጋፍ ኮሚቴ ማብራሪያ እንዳልጠየቁ የጠቀሱት ምክትል ፕሬዚዳንቱ በዚህ ምክንያት የመታፈን አደጋ እንዳልደረሰበት ገመትን ሲሉ ተናግረዋል። ፓርቲው አቶ እስክንድር ያሉበትን ሁኔታ ያሳውቀናል ብለው በመጠባበቅ ላይ ሳለ በአሜሪካ ከሚገኘው የድጋፍ ኮሚቴ በኩል የመልቀቂያ ደብዳቤ ይፋ እንደሆነ አስረድተዋል። አቶ እስክንድር የኢትዮጵያ መንግስት በባልደራስም ሆነ በሀገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና ሳቢያ በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ ሲሉ ሐምሌ 16 ቀን ተጽፎ ነሐሴ 5 ቀን 2014 በፓርቲው የተረጋገጠ የፌስቡክ ገጽ ላይ በተለጠፈ ደብዳቤ ገልጸው ነበር። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ አባልና የጽህፈት ቤቱ ኃላፊ የሆኑት ወይዘሮ ቀለብ ስዩም ከሐምሌ 16 2014 ወዲህ አቶ እስክንድርን በስልክም ይሁን በአካል አግኝተናቸው አናውቅም ሲሉ ተደምጠዋል። መንግስት አቶ እስክንድርን እንዳላፈናቸውና እንዳላሰራቸው ፓርቲው እንደሚያምን የገለጹት ወይዘሮ ቀለብ ከቤተሰቦቻቸው ደህና መሆናቸው እንደተገለጸላቸው በዛሬው ዕለት በሰጠው ጋዜጣዊ መግለጫ አስረድተዋል። ይሁንና አቶ እስክንድር ከአሜሪካ ከተመለሱ በኋላ የተለያዩ የደህንነት መኪኖችና የተለያዩ ሰዎች ይከታተሏቸው እንደነበር የገለጹት ወይዘሮ ቀለብ ውጥረትና ከፍተኛ ጭንቀት ውስጥ ለመሆናቸው ምልክቶች እንደነበሩ እናውቃለን ብለዋል። በትግራይ አንድ ኩንታል ጤፍ ከ17 ሺ ብር በላይ መሆኑን ነዋሪዎች ተናገሩ። 2 ዓመት ሊሞላው ጥቂት ወራት የቀረው ጦርነት በተቀሰቀሰበትና መሰረተ ልማቶች በተቋረጡበት ትግራይ ውስጥ አንድ ኩንታል ጤፍ እስከ 17 ሺ ብር እየተሸጠ እንደሚገኝ ነዋሪዎች ገልጸዋል። በክልሉ ውስጥ በእርዳታ አቅርቦት ስራ ላይ ተሰማርተው የሚገኙ ግለሰቦች ኩንታል ጤፍ ከ15 እስከ 17 ሺ ብር እየተሸጠ እንደሆነ አረጋግጠዋል። ስማቸው እንዲገለጽ ያልፈለጉ አንድ የግብረሰናይ ድርጅት ሰራተኞች እንዳሉት ክልሉ እያስተዳደሩ ያሉት ባለስልጣናት በጤፍ ዋጋ ላይ ተመን ማውጣታቸው የዋጋ ጭማሪውን እንዳባባሰው ተናግረዋል። የመቀሌ ከተማ ነዋሪ የሆነው ዳንኤል በአሁኑ ወቅት ህዝቡ በአስከፊ የኑሮ ሁኔታ ውስጥ እንደሚገኝ ገልጾ በተለይ የጤፍ ዋጋ ከህብረተሰቡ አቅም በላይ ሆኗል ብሏል። ለቢቢሲ አስተያየታቸውን የሰጡ ስማቸው እንዲጠቀስ ያልፈለጉ የግብረሰናይ ድርጅት ሰራተኞች እንደሚሉት በአሁኑ ወቅት የጤፍ ዋጋ ከፍተኛ ሁኔታ እንዲጨምር ክልሉ የጣለው መሸጫ ዋጋ ተመን እጥረት እና ዋጋው መናር ማስከተሉን ይናገራል። ጤፍ እጅግ በጣም ተወዷል። ነጋዴዎች በማህበረሰቡ ላይ ጨክነዋል። የህብረተሰቡን ሁኔታ ያላገናዘበ ተግባር ነው እየፈጸሙ ያሉ። ከባድ ሁኔታ ነው እያሳለፍን ያለ ነው። ብዙዎቹ እንጀራ መመገብ የማይችሉበት ደረጃ ላይ ደርሰዋል በማለት ዳንኤል ያለውን ሁኔታ አስረድቷል። ሌላኛው በርሄ የተባለ አስተያየት ሰጪ በበኩሉ ረሃብና ድርቅ አለ። ህዝቡ ያለውን ተካፍሎ ለመኖር እየሞከረ ነው። ሰዎች ከትግራይ ውጭ የሚገኙ ቤተሰቦቻቸውን እንደምንም ብለው የሚደርሳቸው ገንዘብ ምንም ነገር ሊገዙበት አልቻሉም። በተለይ ጤፍ ዋጋ የሚቀመስ አይደለም ብሏል። በርሄ እንደሚለው በአሁኑ ጊዜ ያለው የጤፍ ዋጋ ብቻ ሳይሆን የስንዴና የስንዴ ዱቄትም ዋጋ ከህብረተሰቡ የመግዛት አቅም ጋር በፍጹም የሚመጣጠን አይደለም። አንድ ሰው 2 እና 3 ሺህ ብር ከቤተሰብ ተልኮለት 25 ኪሎ ጤፍ እንኳን ለመግዛት የማይችልበት ጊዜ ላይ ነው ያለ ነው። ሩብ ኩንታል ለመግዛት ከ4,000 ብር በላይ ሊኖር ይገባል ሲል ጨምሮ ገልጿል። በመቀሌ ከተማ ነዋሪ የሆኑት በርሄና ዳንኤል እንደሚሉት በክልሉ የጤፍ ዋጋ እጅግ ከፍተኛ በሆነ ሁኔታ እንዲጨምር ምክንያት የሆነው እጥረት በመኖሩ ሳይሆን ነጋዴዎች ተገቢ ያልሆነ ትርፍ ለማግኘት በማሰብ ዋጋውን በማናራቸው ነው። ነጋዴዎች የያዙትን ጤፍ ደብቀው በመያዝ የለም በማለትና በደላሎች በኩል እያወጡ ከፍተኛ ዋጋ በመሸጥ ህብረተሰቡን እየጎዱ ይገኛሉ። ባለስልጣናት ይህንን ሁኔታ ለመቆጣጠር እንቅስቃሴ መጀመሩን ቢገልጹም እስከዛሬ ግን የመጣ ለውጥ የለም ብለዋል። ዳንኤል በበኩሉ ነጋዴዎች እኛን በወስነው ዋጋ የምንሸጠው እያሉ ስለሆነ ነው ችግሩ የተባባሰው ሲል አስረድቷል። በአሁኑ ጊዜ በኩንታል ከ16 እስከ 17 ሺ ብር በመክፈል የጤፍ እንጀራ መመገብ ያልቻሉ ሰዎች ከእርዳታ የሚገኘውን ስንዴና እንደ አቅማቸው የሚገዙት ማሽላ እንጀራ ለማዘጋጀት ተገደዋል። ነዋሪዎች እንደሚሉት ከሆነ ነጋዴዎች ይፋዊ ባልሆነ መንገድ አዋሳኝ ከሆነ አማራ እና አፋር አካባቢዎች ነው ጤፍ ወደ ትግራይ የሚያስገቡ። በቅርብ ቀናት የተወሰነ ጤፍ መግባቱን ተከትሎ በዋጋ ላይ መሻሻል የታየ ቢሆንም ብዙ ሳይቆይ ወደ ነበረበት የማይቀመስ ዋጋ መመለሱ ከነዋሪዎች ለመገንዘብ ተችሏል። ከዚህ በተጨማሪ ከጥቂት ቀናት በፊት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከመቀሌ ነዋሪዎች ጋር ባደረጉት ውይይት ላይ ከተገኘ ተሳታፊዎች መካከል በርካቶች የጤፍ ዋጋ ጉዳይ መነሳታቸውን ቅሬታቸውን አሰምተዋል። በድምፀ ወያኔ ላይ ባስተላለፉት ዘገባ ዶክተር ደብረጽዮን ከተወያዩት ነዋሪዎች መካከል አንዲት እናት ለጤፍ ዋጋ መናር አመራሮችና ነጋዴዎች ተጠያቂ አድርገዋል። በዚሁ ህዝባዊ ስብሰባ ላይ ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የክልሉ መሪ ተገቢ ያልሆነ የዋጋ ጭማሪ መኖሩንና ህጋዊ ያልሆነ የንግድ እንቅስቃሴ መበራከቱን አረጋግጠዋል። ህጋዊ ያልሆኑ ነጋዴዎች ጥቂቶች ናቸው፣ በዝርዝር ይዘናቸዋል። ህዝቡን ከነገረን ብቻ ሳይሆን ራሳችንን አጣርተን እርምጃ ወደ መውሰዱ እንገባለን። መረጃ ስናገኝ ወደ ፍርድ እንዲቀርቡ እናደርጋለን ተደምጠዋል። ጤፍን ጨምሮ ሌሎች ሸቀጦች በመቀሌ ከደረሱ በኋላ ወደ ተቀረው የክልሉ ክፍል የሚከፋፈል መሆኑን በመጥቀስ በተቀረው የትግራይ ክፍል የጤፍ ዋጋ መቀሌ ከሚሸጠው በላይ መሆኑን ነዋሪዎች ያስረዳሉ። ቢቢሲ ያናገራቸው የግብረሰናይ ድርጅት ሰራተኞች ገንዘብ ያለው ጤፍ ልግዛ ቢል እንኳን በቀላሉ ማግኘት ስለማይችል በደላላ በኩል ማፈላለግ ግድ ነው። ይህም አንድ ኩንታል ዋጋን ከ20 ሺ ብር በላይ ያሻግረዋል ይላሉ። በሰሜን ኢትዮጵያ የእርስ በርስ ጦርነት መጀመሩን ተከትሎ እንደ ቴሌኮም፣ የኤሌክትሪክ ኃይልና የባንክ የመሳሰሉ መሰረታዊ አገልግሎቶች ተቋርጠው በሚገኙበት ትግራይ አንድ ኩንታል ጤፍ ከ6 እስከ 8 ሺ ብር ሲሸጥ ነበር። 2 ዓመት ሊሞላው የተቃረበው ጦርነት በሰሜኑ ሀገሪቱ ክፍል ከፍተኛ ሰብአዊ ቀውስ እያስከተለ ሲሆን በተባበሩት መንግስታት ድርጅት ጨምሮ በርካታ ሰብአዊ ድርጅቶች በክልሉ በሚገኙ በሚሊዮን የሚቆጠሩ ሰዎች የረሃብ አደጋ ተጋርጦባቸዋል ሲል በተደጋጋሚ ማሳሰቢያ ሲያወጡ መቆየታቸው ይታወሳል። የረድኤት ድርጅቶች ባለፉት ወራት እንደ ስንዴ፣ በቆሎና አልሚ ምግቦችን ወደ ትግራይ ሲያደርሱ መቆየታቸው ይታወሳል። ምንም እንኳን ትግራይን እያስተዳደረ ያለው ህወሓት አይስማማ እንጂ ከሳምንታት በፊት የዓለም ምግብ ፕሮግራም በክልሉ አንዣቦ የነበረው የረሃብ አደጋ ስጋት ተቀልብሷል ብሎ ነበር። የዓለም ምግብ ፕሮግራም የኢትዮጵያ ከፍተኛ ኃላፊ አድሬና ቫንዳክናፕ ሐምሌ 2014 ዓ.ም ለቢቢሲ እንደተናገሩት በትግራይ ክልል ለሚገኙ ከ1 ሚሊዮን በላይ ሰዎች የሰብአዊ እርዳታ ለማድረስ መቻሉን ገልጸው ነበር። የህወሓት አመራር የሆኑት አቶ ጌታቸው ረዳ ግን የዓለም ምግብ ፕሮግራም ኃላፊ የረሃብ አደጋ ስጋቱ ተቀልብሷል ማለታቸውን ተችተዋል። ህወሓት ወደ ክልሉ የሚገባው እርዳታ መቆራረጥ እንደሚያጋጥመው እንዲሁም ያለውን እርዳታ ለተረጂዎች ለማድረስ የነዳጅ እጥረት መኖሩን ያመለክታል።